እግዚአብሔርን ማክበር ስላቆም ዛሬ እንኳን ቁመናችን ሬሳችን አልከበር ብሏል።
ስድስት ስድስት ማለት ሰው የተፈጠረው በስድስተኛ ቀን ነው።
እርግጠኛ ሆኜ ልንገራችሁ አንድ ነገር፣ የሚሞቱ ሰዎች የበዙትና እግዚአብሔርን ማክበር ስላቆም ዛሬ እንኳን ቁመናችን ሬሳችን አልከበር ብሏል። ይህን ሁሉ ያጣነው እግዚአብሔርን ማክበር ትተን ነው። እየናቅ ነው፣ ሕጉን እየቀናነስ ነው፣ እንደ ራሳችን እያመጣጠን እየፈጸም ነው፣ ለራሳችን የሚመቸንን እየወሰድ ነው። ይሄን ነገራችን አስተካክለን እግዚአብሔርን በሚሞት ስጋችሁ አክብሩት። በሚሞት ስጋችን እግዚአብሔር እንድናከብረው አምላከ ቅዱሳን ይርዳል።
እግዚአብሔር ይቅርታ አንተ ራስህ ላይ ከምትፈርደው ይልቅ ይምርሃል። አይ ይሄ እንኳን ይገባኛል አጥፍቻለሁ ከምትለው በላይ ይራራልሃል እግዚአብሔር ማለት ነው። እና ምን አለ? ኑና እንዋቀስ፣ ያጠፋሁት ካለ አለ። አሁን እግዚአብሔር ምን ያጠፋል? ግን ኑና እንዋቀስ ይላል እግዚአብሔር። እንደ ደም የቀላ ኃጢአትን ያነጻዋል። ስለዚህ ይህን ትምህርት የምትሰሙ ለሁላችን መጽናኛችን ነው። አይ የኔ ኃጢአት እንኳን በጣም በዝቷል፣ እግዚአብሔር ይቅር አይለኝም እንላለን። እግዚአብሔር የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን በማሰባችን። አባት ነኝ አባታችን ነው ይበሉኝ ያለው አባት የቱንስ ያህል ልጁ ቢበድለው ከተመለሰ ይቅር ለማለት ይቸገራሉ። ምንም ቢያዝን ግን ከልጁ አይበልጥበትም። ለእግዚአብሔር
ክርስቲያንና ሚስማር በተመታ ቁጥር እየጠነከረ ነው የሚሄደው። መከራ ያጠነክራል፣ ፈተና ያጠነክራል። ይኸው ቅድስት ኪዳነ ምሕረት ምስራቀ ፀሐይ የጅጅጋዋ ኪዳነ ምሕረት ተቃጠለች። ይኸው እዚሁ ያለንባት የዛሬ ዓመት ልክ በዚህን ቀን ተቃጠለች፣ ግን እንደገና ተሰራች፣ አምራ ተሰራች።
ቅዳሴ አስቀድሶ አንድ ሰው መጨረሻ ላይ ካህኑ አቤቱ ሕዝብህን አድን ርስትህንም ባርክ፣ ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው፣ በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛም የሆንካት ቅድስት ቤተክርስቲያንን ጠብቃት ብሎ ምእመናን እናንተን ርስቱን ካህናትን ሲባርክ መጨረሻ ላይ እግዚአብሔር ይፍታ ሲል እኮና ዲያቆኑ በሰላም ወደ ቤታችሁ ግቡ ሲል መንግስተ ሰማያት ግቡ፣ እግዚአብሔር ይፍታ ተብላችኋል፣ ኃጢአት ተደምስሷል። የቀደመው ኃጢአት ሁሉ ይደመሰሳል። ደግሜ አላስበውም ኃጢአታችሁን፣ በደላችሁን ደግሜ አላስበውም ይላል። አባታችን እኮ በልባችን በእውነት ከደገምን እኮ ህድግ ለነ አበሳነ ኃጢአታችን ይቅር በለን እኮ የዛን ጊዜ ኃጢአት እኮ ይደመሰሳል።
እርግጠኛ ሆኜ ልንገራችሁ አንድ ነገር፣ የሚሞቱ ሰዎች የበዙትና ሀገራችን የምትታመሰው በክፉ ሰዎች ነገር መጎንጎን አይደለም፣ በእኛ መርከስ ነው። እኛ ንጹሕ ከሆን ክፉ የሚመክሩ ሰዎችን ምክር ማን ያደርገዋል? እግዚአብሔር
ስድስት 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 ማለት ሰው የተፈጠረው በስድስተኛ ቀን ነው። ክርስቶስ ዓለምን ያዳነው በስድስተኛ ቀን ነው። ይሄ ሰውዬ ሰው ነው። ምልክትን በሰዎች ሁሉ ላይ ያደርጋል። ራእይ 13 ምልክቱ የሌለው ሊገዛ ሊሸጥ አይችልም። ምናልባት በቀጣይ የምናየው ባንክ ቤት ሰው መግዛትም መሸጥም ነዳጅ መቅዳትም ምንም እህል እንዳይሸጥለት የሚደረግበት ዘመን ይመጣል። ወደድንም ጠላንም እኛ የራሳችን ባንክ ለማቋቋም እንገደዳለን። ካለበለዚያ ያንን የኮምፒውተር ቺፕሱን እዚህ ግንባር ውስጥ ያልቀበረ እጅ ውስጥ ያልቀበረ ሊገዛ ሊሸጥ አይችልም። ምን ማለት ነው? እጅ ስናማትብ በቀኝ እጅ ነው። ስለዚህ ቀኝ እጃችን ላይ ምልክቱን ያደርጋል። ግንባራችን ላይ ደግሞ እንዳናማትብ ግንባርንም ሰይጣን ይይዘዋል። ዓለም በዲያብሎስ ቁጥጥር ስር ትወድቃለች። በዛ ሰዓት በቤተ መቅደስ ደጃፍ ሰይፍ ይዘረጋል። አውጣን አውጣን የሚሉ የተዋህዶ ልጆች ብቻ በዛ ዘመን ይገኛሉ። እነ ኤልያስም መጥተው አብረውን ይዋጋሉ። ተዋግተው ዲያብሎስን 666 ድል ያደርጋሉ። ግን በጣም የሚገርማችሁ በ3 ዓመት ከመንፈቅ ወይም በ42 ወራት ውስጥ ከሚያውጃቸው 1260 ቀናት ይነግሳል። ሲነግስ በአዋጅ ከሚሰራቸው ስራዎች መካከል አንዱ መከፋፈልን፣ መለያየትን ማወጅ ነው። ዘረኝነትን እንዲህ ነው የሚለው አውሬው ይላል በነገድና በቋንቋ በሕዝብ ሁሉ ላይ ይሰለጥናል ይላል። አሁን አውሬው ከመምጣቱ በፊት
ከኢትዮጵያ አፈር ቆንጥሮ የተክለ ሃይማኖት አምላክ እርዳኝ ያለ ሰው እንኳን ቢሆን ምንም ጨለማ ባገኘው ይበራለታል።
አንዲት ሴትዮ ምን አደረገች መስላችሁ? እንዲያው ደብረ ሊባኖስ ማን እምነት ባመጣልኝ አለች። ኋላ ትዝ ሲላት አሃ ተክለ ሃይማኖት እኮ ዙረው ያልሰበኩበት ሀገር የለም። ስለዚህ ሲሰብኩ በዚህ አካባቢ መቼም ሳያልፉ አይቀሩም ብላ ዝም ብላ አንዱን አፈር ቁንጥር አድርጋ ብትቀባው ከበሽታዋ ተፈወሰች ይላል። ሲያልፉ የኢትዮጵያ አፈር በጠቅላላው፣ ከልቤ ነው የምነግራችሁ፣ የኢትዮጵያ አፈር በጠቅላላው በተክለ ሃይማኖት እግር የተባረከ ነው። ተራራ፣ ወንዙ፣ መንገዱ ሁሉ ተክለ ሃይማኖት ባርከውታል። ተክለ ሃይማኖት ያላማተቡበት ተራራ ያልገቡበት ወንዝ የለም። እሳቸው ሰብከውታል። ምድርም በሙሉ በእርፈ መስቀል አርሰው ወንጌልን ዘርተውበታል። ስለዚህ እንኳን እዚህ እምነት ይኖራችሁ፣ እውነቴን ነው። ጎደሎ እየሆነ ነው መዳን ያቃተን። እንኳንስ ከዚህ መታችሁ ቄሱ ቆንጥረው የሚሰጧችሁን እምነት ይቅርና ኢትዮጵያ ውስጥ ያለውን አፈር በሙሉ በተክለ ሃይማኖት ስም ከቆነጠራችሁት ይፈውሳችኋል። እውነቴን ነው የምነግራችሁ። አቡነ ተክለ ሃይማኖት የኢትዮጵያ ርስት ተደርገው የተሰጡ አባት ናቸው። አቡነ ሐራ ድንግል ያደረጉትን ታምር ሰምታችኋል አይደለም? ሰውየው ከአቡነ ሐራ እምነት አምጡልኝ ብሎ ሰደደ። ኋላ ሰውየው ረስቶት መጣ። እምነቱን ተቀብዬ ዳንኩ እንደሆነ በሬ ስለት እሰጣለሁ ብሎ ተስሎ ነበር። ኋላ ሰውየው ዙሮ ሲመጣ እምነቱን ረስቶታል። አይ አያገል ያምጣልኝ ያለውን እምነት ረስቸው መጣው ብሎ መቼም ዙሮ ዙሮ እሱ አያውቀው ብሎ ከመሬት ላይ አፈሩን ቆንጥሮ ዝም ብሎ ወሰደለት። መንገድ እኮ ያለውን አፈር ነው። እሱ የአቡነ ሐራ ድንግል ነው ብሎ ተቀባው፣ ዳነ። በሬውን ላከ ስለቱን። በሬውን እየነዳ ሲሄድ በሬው ያች አፈር ከተቆነጠረችበት ቦታ ላይ ሲደርስ ተኛ። ቢደበደብ ቢደረግ ይሰራ አልነሳም አለ። ምንድን ነው ነገሩ ብሎ ቢጠይቅ አይ አፈሩን የቆነጠርኩት ከገዳሙ ሳይሆን እዚህ ነበር ብሎ ሲናገር በሬው ተነስቶ ሄደ ይላል። ቅዱሳን አባቶቻችን የባረኩት ወንዙ ተራራ ሁሉ ይፈውሰናል። እምነት ካለን እምነት ይኑራችሁ፣ ፈሪ አትሁኑ። ሃይማኖታችን ለሁሉ ነገር ተጠብቀሙበት። አማትቡ። መኪና ውስጥ ስትገቡ አማትባችሁ ግቡ።
በእንተ ወንጌል፣ ስለ ወንጌል ጸልዩ እንድትሰሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አታውቅም። ጸልዩ በእንተ ወንጌል ብላ ነው የምታዜመው። ከዛ ቀጥሎ ረሴነ ድለዋነ ብላችሁ ምስማክ ነው የሚቀጥለው። ስንት ጊዜ ነው ምስማክ የሚባለው? መጀመሪያ ዲያቆኑ ስንት ጊዜ ይላል? አንዴ። ከዛስ ትቀጥላላችሁ አይደል? ስንት ይሆናል? ሁለት። ከዛ እንደገና ብቻውን ይላል። እናንተም ትላላችሁ። ስንት ይሆናል? አጠቃላይ አራት። አምስተኛውን ምን ታደርጋላችሁ? በጋራ። ከዛ ቄሱ ምን ይዞ ይወጣል? ወንጌል ይዞ ይወጣል። ከፊት ምን
ባለበት እምነት ስንሄድ ደግሞ አሁን ባለበት ነገር እንደዛ አይነት ነገር የለም። ገብቶሃል? ኢየሱስ ጌታ ነው ምናምን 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 እያልሽ ተወክቢያለሽ። ይህ ቢዝነስ ይደላል። ምርጥ ነው። እኔ ትዝታው ሳሙኤልን ነው የማናግረው፣ ሌሎቹን አይደለም። ሌሎቹ መብታችሁ ነው። በየተራ እንመጣለን። በመጣችሁ ቁጥር እንመጣለን። አዎ እንደዚህ ነው የሁላችሁ ስዕሉ ማርያም ማለት እንደዚህ ናት ምናምን። አንቋሻት ማርያምን፣ መብት ነው። እንደፈለግ አንቋሻት፣ እሷ መልስ አላት። እኛ ያልነው ቅዱስ ገብርኤል በሉቃስ ወንጌል ላይ እንደተናገረው ምንድን ነው ያለው? ሰላምታ ይገባሻል፣ ከሴቶች ሁሉ ባለሟልነትን አግኝተሻልና ከዛሬ ጀምሮ ትውልድ ሁሉ ያመሰግኑሻል አለ። እንግዲህ ቅዱስ ገብርኤል ከእግዚአብሔር ታዞ መጥቶ ለቅድስት ድንግል ማርያም ትውልድ ሁሉ ያመሰግናል። አንተ ለየት ስለምትል አታመስግናት፣ ችግር የለብንም። አመስግናትም አልልህም ምንም አለ የመቻመች። እኛ ግን ቅዱስ ገብርኤል ያመሰግናትን ቅድስት ድንግል ማርያም ያውም ነው እኮ የሚዘገንነው የክርስቶስ ለእኛ የተሰቀለው እናቱ ናት። አንዳንዶቹ ሲያስተምሯችሁ በሳይንስ በባዮሎጂ ስንሄድ ብሎ ሳይንሱን በሚለው በስጋ አልተገና ምንም አይነት ምንም ነገር የለም፣ ምንም አይነት ቦንድ የለም ብለው የሚያስተምሩ ሰዎች እነ ነብይ ዮናታን ሲያስተምሩ አይቻለሁ። ስስቅ ነበር። እንደ ኪራይ ነው የተጠቀመባት እሷን። ታዲያ ማንኛውም ሴት ጋር ለምን አይጠቀምም ነበረ? ለምን ቅድስት ድንግል ማርያም ለዛ ተመረጠች? ለምን ሌላ ሰው ጋር አይሄድም ነበር? Normal ጋር ለምን አይሄድም? ለምን ተመረጠች? ንጽሕት ለምን ተባለች? ሲያስተምሩ አይቻለሁ። በጣም በሚያናንቅ ሁኔታ ክርስቶስ ዝም ብሎ መጠቀሚያ አድርጎ እንዴ እናንተ ዳዊትን የዳዊት ልጅ ነኝ የዳዊት ልጅ ማረኝ እያላችሁ ታስተምሮ የለ እንዴ? የሚቀፋችሁ እኮ የቅድስት ድንግል ማርያም ልጅ ማረኝ ማለት ነው። የሚቀፋችሁ የሚያማችሁ ትምህርት ምንድን ነው? የምን የዳዊት ልጅ ማረኝ ትላላችሁ አይደል እንዴ? በየጊዜው ሰማለሁ። የእናንተ መዝሙርንም የምታረጉትን የዳዊት ልጅ ማረኝ ትላላችሁ። የቅድስት ድንግል ማርያም ልጅ ማረኝ ማለት ግን ወይኔ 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 ሊገላችሁ ይደርሳል። ለምን? ሐቁ እዛ ነው ያለው። ሐቁ እዛ ላይ ነው ያለው። ቅድስት ድንግል ማርያም በምድር ላይ ያለች ምንም ነገር ንጹሕ ነች ብሎ ከመልአክ በላይ ማንም ሊነግር አይችልም። ከእግዚአብሔር መልእክተኛ በላይ ማንም ሊናገር አይችልም። የዳዊት ልጅ ማረኝ ስትል ምንም ያልመሰለ፣ የቅድስት ድንግል ማርያም ልጅ ማረኝ ማለት ግን ያስከፋል፣ ያስለቅሳል፣ ያስጓራሃል፣ ኡኡ ያስብልሃል። አሁንም እደግመዋለሁ፣ ታንቀሙት። የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ማረኝ፣ ምሕረት አርግልን፣ ለእናንተም ልቦና ይስጣችሁ ብዬ ነው የምናገረው። ይሄን ነው የምንለው። እኛ ቅድስት ድንግል ማርያምን፣ ቅዱሳንን፣ መላእክትን ማክበራችን ካሰደበን ወደፊትም ስደቡን፣ Go ahead፣ ወደፊትም እንሰደብ። የእግዚአብሔርን የሆነውን በሙሉ ለእግዚአብሔር ስጡ ተብሏል። እግዚአብሔር የመረጣቸውን በሙሉ እኛ እንደግፋለን፣ እናመሰግናለን፣ እንወዳለን። እንዴት ንቀት ለቅድስት ድንግል ማርያም እንዳላችሁ ማንም ያውቀዋል። እኔም ገብቼ ስለነበር አባቴ ሰመጥ ብዬ አይቼዋለሁ። ያንን እምነት በደንብ አይቼዋለሁ። አላየውም አትለኝም፣ ነበርኩ። Social media ላይ ፖስቼዋለሁ በደንብ አድርጌ። ቅድስት ድንግል ማርያም ስሟ ሲጠራ ፈጣሪ ምስክሬ የሚከብዳቸው ልክ ክርስቶስን የወሰደ ብቻ። አዎ ክርስቶስ በድንግል ማርያም ነው የመጣ። ቃሉ ይፈጸም ዘንድ በቅድስት ድንግል ማርያም ነው የመጣ። ክርስቶስ ጌትነቱን የሚክድ አንድ የተዋህዶ ልጅ ካለ አንገቴን እሰጣለሁ። የክርስቶስን አዳኝነት የሚክድ አንድ የተዋህዶ ልጅ ካለ አንገቴን ልስጥ፣ አምጡልኝ። ክርስቶስ ጌታ አይደለም የሚል ካለ፣ ክርስቶስ የጌቶች ጌታ አይደለም የሚል የተዋህዶ ልጅ ካለ አንገቴን ልስጥ እኔ። የለም። የተዋህዶ ልጅ በሙሉ ክርስቶስ መድኃኔዓለም የዓለም
ሰው እንደ ቅዱስ ጊዮርጊስ ሰማዕት መሆን ይችላል። እንደነ አቡነ ተክለ ሃይማኖት ጻድቅ መሆን ይችላል። እንደ መላእክት ንጹሕ መሆን ይችላል። ድንግል ማርያምን መሆንስ አይችልም። ጠበሉ እንዴት ያድናል? እምነቱ እንዴት ያድናል? ውሃ አደል ወይ አፈር አደል ወይ ካሏችሁ አትጨናነቁ ምእመናን። ለእግዚአብሔር የሚሳነው የለም በሉ። እንዲህ ብላችኋቸው ክርክር ከቀጠሉ በእግዚአብሔር አያምኑም እነዚህ ሰዎች። ስለዚህ ጊዜ እንዳታጠፉ። ተመልከቱ፣ የድንግል ምስጋና ገብርኤል ጀመረው፣ ኤልሳቤጥ ተቀብላ ደገመችው። የማኅፀንሽን ፍሬ ምን ያለ ነው? የተባረከ ነው። እመቤታችን ደግሞ በአንዱ መልአክ በገብርኤልና በአንዷ ሴት በኤልሳቤጥ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ከዚህ ትውልድ አንድ ሰው ቢያመሰግናት ራሱ ይበቃል አይበቃም? እኛን ከሚያመሰግኗት ያደረገን አምላክ ስሙ።